ይጠማኛል። ይገርማል።
እሺ።
አሁን ውሃ እንኳን እንዳልጠይቀ አለች የለችም ብዬ እየፈራሁ ነው። ልጆች ሞትም ከሆነ ልጆችን አይቼ ተሰናብቻቸው ያለኝን ነገር ለልጆቼ ተናግሬ አሳውቄ ሞት ደስ ይለኛል። ግን ወይ አልሞትኩ ወይ ልጆቼን አላየሁ።
እሱ አልከለከለኝም።
አልችልም።
እሺ ሰው ማውራት ከሰው ጋር ማውራት አትፈልግም እኮ በቃ ላውራ። አንቺ እኔ አሳልፈኝ እንዴ በቃ ከፈለክ ታገኝ።
እኮ እዚህ ጋር ሆነህ
አርፈሽ ቁጭ በይ። እኔን እንዳትነኪ ብዬሻለሁ። እኔን እንዳትነኪ።
ዝቅ ብዬ ነው እኔ የማጥበው። ድንች ዝቅ ብዬ አጥቤ፣ ከሰል ዝቅ ብዬ አራግቤ፣ እንጨት አብሬያቸው ፈልጬ ነው እኮ የምሰራው። ይህን ቤት ለማንቃት ለማቅናት ልጆቼን ለማሳደግ።
በስነ ስርዓት ልጠይቀውና ልውጣ። እምቢ ካልሽኝ ግን ወደ ምን እንደሚሄድ ታውቂያለሽ።
ዝም በል ጠይቀው።
ዝም በል።
ኧረ እባክህ።
ማን ናት እቺ ሴትዮ? የእውነት ምን አይነት ሰው ነች? በምን አይነት መንገድስ ነው ማለት እንደዚህ አይነት ህይወት ውስጥ ልትገባ የቻለችው? አታውራ ማለት ለምንድን ነው ምንም የማያወራ?
በቃ ደክሞታል።
እኮ ለምንድን ነው የምታስፈራሪኝ? ለምንድን ነው የምታስፈራሪኝ?
አይዞህ።
አይ ለምንድን ነው የምታስፈራሪኝ?
አሞታል።
እሱ መናገር አይችልም።
በቃ አይችልም። ብዙ
አካባቢ እንግዲህ ጎረቤትም ምናምን ስጠይቅ እንግዲህ አንተ ማንም ሰው እንደማያውቅ ለዚህ ሰፈርም አዲስ እንደሆናችሁ ለምንድን ነው ይሄ ነገር እየተፈጠረ ያለው? በፊት ከምትኖሩበት ቤት ለምን ወጣችሁ?
ይታያል። ይኸውልህ ይህ ፍሳሽ የሚፈስበት ነው። እሺ እኔ እንደዚህ አይነት ፍሳሽ ያለበት ቦታ ይኸው እዚች ተጠግቼ ነው ያለሁት። እያንጠባጠበብኝ በዚህ በክረምት ቤቴ መሞቅ ሲገባው የሰው ቤት ሳሞቅ የነበርኩ ሰውዬ የት አለ ሀብቱ? የት አለ ያንሰራሩ? የለችም አይደል? እርግጠኛ ነኝ እዚህ
የለችም።
የተቀየሩ ባህሪያቶች አሏት።
እሺ።
ውጤት ይመጣል። ቆይ አልታወቀም። እንደገና ይወስዳሉ ብለው ደም አሁንም ይወስዳሉ፣ ከእጄ ላይ ይወስዳሉ።
እሺ።
ቀዳዳው እዚህ ጋር ብታየው ብዙ ነው። በቃ በጣም ብዙ ደም ነው የሚወስዱት። ለምን እንደ ልጆች የት እንዳሉ ሰው ይናፍቀኝ ነበር። ለልጆች
አሁን እያልክኝ ያለው ወጣት ልጆች አሉ፣ እነሱን እንኳን ማግኘት አትችልም ነው?
በእውነት ፈጣሪ በሚያውቀው የት እንዳሉ አላውቅም። እንኳን ልጆቼ ሰው ሰው ናፈቀኝ ስልህ የ20 ዓመት ልጅና የ18 ዓመት ልጆች አሉ። የት እንዳሉ ግን አላውቅም።
ማለት
አሁን የት እንዳሉ አላውቅም። እኔ እንጃ።
ደማቸውን ለመለገስ በሚመጡበት ሰዓት እየሄድሽ እጣን ምናምን ምናምን እያደረግሽ አንዳንድ ceremony ዎችን እያስተካከልሽ የምትወጪበት ሆስፒታል ለምንድን ነው የምትሄጂው? እምቢ ካልሽ ግን እሱን ገብቼ እንዳወራው እያስገደድሽኝ ስለሆነ አይ አሻፈረኝ ካልሽ ልሂድ እሱ ጋር ላውራው።
አትሄድም እሱ። አንተ ራስህ ለራስህ ፍራ ካሁን በኋላ።
ለምንድን ነው ለራሴ ልፈራ የምችለው?
አዎ እንዴ ስትሰልል ዝም የምንል ይመስላል እንዴ?
እኮ ለምንድን ነው ልፈራ የምችለው? ለምንድን ነው ስነ ስርዓት የማትይዢው አንቺ? ለምንድን ነው እንድናወራ እየፈቀድሽልን ያለልሽ?
ና እሺ እኔ ላውራ።
አንቺን ማውራት አልፈልግም አሁን።
በቃ እሱም አያወራም።
አንቺ ነሽ የምታዥው?
አዎ።
ባለቤትሽ ነው አይደል?
አዎ።
እኮ ለምንድን ነው አንቺ ታዲያ የምታዥው? አንቺ ከጀርባሽ ሆኖ ይህንን ስራ እንድትሰሪ ያስገደዱሽን ሰዎች ብቻ አሳልፈሽ ስጪ።
ደስ ይለኛል።
ደስ ይላል። እስቲ
ግን ይደክምሃል።
አዎ ግን
ይደክማል። እኔ እነግረዋለሁ። እሺ።
ሰዎች እንግዲህ የሆነ የሆነ ነገር እየቆራረጠ ይገኛል። ምን እየወሰደ እንዳለ በእርግጥ አላውቅም።
እኮ የት አለ?
አይደለም፣ ተረጋግተሽ ቁጭ ብለን እናውራ። እሺ ቁጭ በይ።
አውቀሽ ነው? መጥቷል፣ መጥቷል፣ አይደለም መጥቷል።
ወንድሞቼ መሬት ላይ ተዘርረው እንግዲህ ለእነሱም ለጤና ስጋት በሚሆንበት አይነት ደረጃ ላይ ያገኟቸው። አሁንም እንግዲህ ሆስፒታል ላይ ይገኛሉ። የተባለውን ሰው ለማግኘት በራሳችን ጥብቅ ክትትል እያደረግን እንገኛለን።
ከምል በላይ ነው። ብቻ ልጄ አሁን በህይወት ይኑር ወይ ይሞት ይኑር አላውቅም። ልጄ በህይወት ማግኘት ነው የምፈልገው። ልጄ ምን ውስጥ እንደወደቀ።
እንግዲህ እንደሰማሁት ከሆነ ይሄ ሰውዬ የተለያዩ እጽዋቶችን በመቀመም ወይም ደግሞ አንዳንድ ነገሮችን እየቀመመ ለብዙሃን መሪጌታ ነኝ በሚል አይነት ስም እየተጠቀመ እንግዲህ አንዳንድ ሰዎችን እያታለለ በራሱ መንገድ የሚፈልገውን ስራ እንደሚሰራ ተነግሮናል።
ማሚ በቁም እኮ በቃ ተጫወቱበት።
እንዴት እናድርግ? እኔ እኮ ምን ላድርግ?
ውጭ ላይ ሰምቼ የመጣሁት ነገር እሱን ስሜታዊ ሆኜ ማውራትም እንደዚህ እንደዚህ ማለትም አልፈልግም። ምክንያቱም ከአንድ ሚስት የማይጠበቅ ነገር ባለቤቷ ላይ የልጆቹ አባት ላይ በዚህ መልኩ ምን ባደረጋት ምን በበደላት I don't know። በቃ ግን እኔ አሁን ስላላቸው ሰላማዊ ህይወት እየኖሩ ከሆነ የማንንም ሰው ህይወት መረበሽ መበጥበጥ አልፈልግም።
እኔ ግን በትክክል ማወቅ የምፈልገው ማን ናት እቺ ሴትዮ? የእውነት ምን አይነት ሰው ነች? በምን አይነት መንገድስ ነው ማለት እንደዚህ አይነት ህይወት ውስጥ ልትገባ የቻለችው? አካባቢ ላይ ጠይቄያለሁ። እሷ ወጥታ የነገረችኝን ነገር እንግዲህ ወደ ቤተሰቦች እናንተ ሰምታችኋል። ምንድን ነው የተፈጠረው? በምንስ ጉዳይ ነው እንደዚህ ልትጨክን የቻለችው? ብቻ እስቲ በተቻለን አቅም ከዚህ መስማት ያለብንን ነገር እንስማና ለእናንተ ማስተላለፍ ባለብን መንገድ እናስተላልፋለን። እስከዛ ድረስ ከኔ ጋር ተከታተሉ። በተቻለኝ አቅም ተረጋግቼ ወንድሜ ማውራት እፈልጋለሁ። ይኸውልህ ወንድሜ፣ እዚህ ጋር ስሜታዊ ሆኜ ማውራው አንዳንድ ነገሮችን የምለው የእውነት አንተ ማየቱ እስከሚከብደኝ ድረስ ነው። እኔ በማላውቀው ነገር የእውነት በጣም እያፈርኩ ነው። ግን ብቻ እሺ፣ ከባለቤት ጋር የተዋወቃችሁበት መንገድ ምንድን ነው? አካባቢ ላይ ሰፈር ላይ የምሰማቸው ነገሮች ከባለቤት ጋር እንግዲያው ወጥቼ አውርቼ ባለቤት እዚህ ቤት እንድትገባ አይደለም እኔ አንተ ፊት እንድትቆም ነው የማልፈልገው። ግን ባለቤት ነች። በምን አይነት መንገድ እንደዚህ ልልህ እንደቻልኩ ለራሱ አላውቅም። ግን ይሁንና ስለነሱ ወይም ደግሞ ባለቤትን ጨምሮ ስላሉት ሰዎች እድሉን ከሰጠኝ እኔ በኋላ ላይ ያሉትን ነገሮች በሙሉ አስረዳሃለሁ። ግን አንተ ማን ነህ? እዚህ ሰፈር ላይ የሚወራው ነገር ምንድን ነው? ጎረቤቶች ጠንቅቆ አያውቁ፣ ማን እንደሆንክ አይታወቅ።
ዛሬ እጅግ በጣም እድለኛ ሰው ነኝ እኔ።
ማለት
ከግማሽ መንፈቅ በላይ ሰው ይናፍቀኝ ነበር። አዲስ ሰው።
ምን ማለት ነው?
6 ወር 8 ወር አያልፈኝም። እኔ አዲስ ሰው ካየሁ ሰው እኮ አይቼ አላውቅም።
ለምን?
እኔ እንጃ ምክንያቱን አላውቀውም። ግን በጣም ከዛ በላይ ሰው እኔ ጋር መጥቶ አያውቅም እና በጣም እድለኛ ነኝ። ምናልባት ልፈወስ ይሆን አላውቅም።
ምንድን ነው እያልከኝ ያለው?
ስለመጣሁ ደስ ብሎኛል።
እስቲ ስለ ትውውቃችሁ ንገረኝ እባክህ። እንዴት ነው የተዋወቃችሁት ከባለቤት ጋር?
ከልጅነት ጀምሮ አብረን በፍቅር ያሳለፍን ሰዎች ነን።
እሺ።
ስንጋባ እንደውም ልጆች ከወለድን በኋላ ነው እንደውም የተጋባ ነው። ከ20 ዓመት በላይ ይሆናል።
እሺ።
ምክንያቱም እሷም ትንሽ ትንቀሳቀሳለች፣ ሮጥ ሮጥ ትላለች። እኔም ከልጅነቴ ከትምህርት ይልቅ ንግድ ቢዝነስ ደስ የሚለኝ ሰው ነኝና ትምህርቴ ላይ ትኩረት ትቼ ትንንሽ ነገሮች ላይ እሯሯጥ ነበር። ችቦ እሸጥ ነበር፣ ሊስትሮ ጠርግ ነበር፣ ጫማ ሰፋ ነበር፣ ጫማ ነግድ ነበር።
እሺ።
በንግድ ላይ ነው ልቦናዬም ቀልቤም ያለው እና አቅም ከጎለበትን በኋላ ነው ወደ ጋብቻ እንኳን የገባነው። እና ረጅም ጊዜ ነው፣ ረጅም ጊዜ ነው ከተዋወቅንማ ረጅም ጊዜ ነው።
ግን
ከ20 ዓመት በላይ ነግሬሃለሁ። የ20 ዓመት ልጅና የ18 ዓመት ልጆች አሉ። የት እንዳሉ ግን አላውቅም።
ማለት
አሁን የት እንዳሉ አላውቅም። እኔ እንጃ።
ቆይ እኔ አሁን ስላንተ የምሰማው ነገር ጥሩ ንግድ እንዳለ ነው አይደል?
አዎ፣ በጣም።
የምትነግረኝ ነገር ደግሞ ትናንሽ ቢዝነሶች እንደምትሞክር እንደነበረ ነው።
አዎ።
ቆይ successful ሆነ አሪፍ ንግድ ጀምረ ነበር ነው ወይንስ ምንድን ነው? እስቲ ስለ ህይወትህ ምን ስትሰራ እንደነበር ያሉትን ነገሮች አጫውተኛል። ከታች ጀምሮ ስትሰራ እንደነበር አይደል? አሁን ላይ ግን ወደ ምን አይነት ቢዝነስ ገብተህ ነበር?
ኧረ እኔ ምን አውቃለሁ። አሁን እኔ የራሴ እንግዲህ ያው ሱፐር ማርኬት መጀመሪያ mini market ኦች ነበሩኝ፣ ትንንሽ ነገሮችን መሸጥ ትንሽ ሱቅ ላይ። ከዛ እነሱ ላይ እቃዎችን እያበዛሁ እያሰፋው ወደ ሁለተኛ ሱቅ፣ ከዛ ወደ ሆቴል ንግድ፣ ምግብ ቤት ነገር ትንሽ እንደ ቁርስ ቤት የሚመስል ግን ከፍተኛ የሆነ የንግድ እንቅስቃሴ ያለበት ማለት ትልቅ ገበያ ነው ያለኝ።
Okay፣ ቦታውም የንግድ አካባቢ ነው።
አዎ የንግድ አካባቢ ነው። ያው እየመረጥኩ የሚያዋጣኝን አካባቢ እየመረጥኩ ነው የሚሄደውና ሌሊት ነው የምነሳው። ሌሊት እንቅልፍ የለኝም። ሌሊት ተነስቼ ስፖርቴን ሰርቼ ጸሎቴን ጸልዬ ወደ ስራዬ ነው የምሄደው። ሌሊት አትክልት ተራ ነኝ፣ ሌሊት አውቶቡስ ተራ ነኝ፣ ሌሊት መርካቶ ነኝ። ወደ ንግዴ እረፍት የሚባል የለም። ማታም እንደዛው አምሽቼ 4 ሰዓት 5 ሰዓት በኋላ ነው ከስራዬ የምመለሰው።
ንግዴ በጣም የተዋጣለት ነበር። እንደዚህ እንደምታየኝ አይደለም። አሁን መንቀሳቀስ አልችልም ከወገብ በታች። እንዴት ለምን እንደሆነም አላውቅም። ስፖርት ከሰራሁ በኋላ በራሴ መኪና እየነዳሁ የምንቀሳቀስ ሰው ነበርኩ። አሁን የት እንዳለ አላውቅም። ብንታመም እንኳን የራሳችን ሐኪም ያለን ሰዎች ነን። የራሳችን ዶክተር፣ የግሌ ዶክተር ያለኝ ሰው ነኝ። በሹፌር እንኳን አልንቀሳቀስም ነበር።
እሺ።
አሁን ግን የለም፣ የት እንዳለ አይታወቅም።
ንብረት የት እንዳለ አታውቅም? መኪና የት እንዳለ አታውቅም ነው?
አላውቅም። የሆነ ሰዓት ግን ስራዬ ከሆነ ጊዜ በኋላ እንትን ማለት ጀመረ፣ ማለት መቀዝቀዝ ጀመረ ንግዴ።
እሺ።
ወደ ሶስተኛ ንግድ ቤት ለመክፈት እንቅስቃሴ ሳደርግ እየቀዘቀዘብኝ መጣ። ገበያዬ በጣም እየቀዘቀዘ መጣና እሷ ላግዝህ አለችኝ። ላግዝህ አግዝሃለሁ አለችኝ። እሺ አልኩኝ። እኔ ለእሷ ፈቀድኩላት። እንደውም ትንሽ አይምሮዬንም ላሳርፍ፣ አንቺ እስቲ ተንቀሳቀሺ፣ ስራውንም ከስር ከስር ታውቀው ስለነበር ቋሚ ደንበኞችም ስለነበሩኝ የትም አይሄድም፣ እስቲ ታግዘኝ ብዬ እኔም አይምሮዬን ላሳርፍ፣ ጸበልም ልውሰድ ብዬ ወደ ክፍለ ሀገር እኔም ልሂድ፣ በቃ አንቺ ተንቀሳቀሽበት ብዬ ለእሷ ሰጠሁ እና ሄድኩኝ። በቃ ከዛ በኋላ እሷ ነበር የምትንቀሳቀሰው። የሞተውን ገበያ ቀና አረገችው፣ እሷ ቀና አድርገዋለች። እውነት ለመናገር ቢዝነሱ ተመልሷል። ስራው ከፍ ብሏል።
እሺ።
ሀብታችንም ጨምሯል። እንቅስቃሴው የምር እውነት ለማውራት ከፍ ብሏል።
እሺ።
ነገር ግን እኔ ወደ ስራው ለመምጣት አልቻልኩም። አንደኛ ስራው ከፍ ብሎልኛል። እኔ ከምነግድበት በላይ እሷ ንግዱን ይዘዋለች። ደንበኞች ጨምረዋል፣ ገንዘቡም ጨምሮልናል፣ አካውንታችን ጨምሯል፣ ገቢያችን የምር ጨምሯል።
እሺ።
በቃ ከምረብሻት እኔም እዛው ክፍለ ሀገር ቤተክርስቲያን ላይ ልንቀሳቀስ እሷ በቃ
ለምን የተሰማ ህመም ነገር ነበር ነው? ለምንድን ነው ክፍለ ሀገር መሄድ የፈለግከው?
አላውቅም፣ ለምን እንደሆነ አላውቅም። ስመጣ የሆነ ነገር እንትን የሚያዘኝ ነገር አለ ታውቃለህ፣ የሚይዘኝ ነገር
ወደዚህ ቤት እንዳትገባ። እሺ ቆይ፣ አይ ግን ይቅርታና መሀል ላይ እንድታቅም አካባቢ እንግዲህ ጎረቤትም ምናምን ስጠይቅ እንግዲህ አንተ ማንም ሰው እንደማያውቅ ለዚህ ሰፈርም አዲስ እንደሆናችሁ ለምንድን ነው ይሄ ነገር እየተፈጠረ ያለው?
ንግዱም ላይ እንዳልገባ።
በፊት ከምትኖሩበት ቤት ለምን ወጣችሁ?
ምን አባት ያውቅ። የእኔም ጥያቄ እኮ እሱ ነው። እንደዚህ መሰለህ አሁን ያለሁበት ይሄ ያለሁበት ቤት እኮ አይደለም። ቤታችን ቤት መሰለህ እንዴ? ለስንቱ መቦረቂያ የሚሆን እኮ ነው።
እኮ ለምንድን ነው እዚህ የመጣችሁት?
እኔ ምንም የማውቀው ታሪክ የለም። እውነት አላውቅም። ቤት እንዳለኝ አውቃለሁ።
እሺ።
ገንዘብ እንዳለኝ አውቃለሁ። ግን የሆነ ጊዜ እንትን ትለኝ ነበረ። በቃ ስራው አሁን ጥሩ ሆኗል፣ አንተም እርፍ በል፣ ንግድ ፍቃዱን በእኔ ስም አድርግ፣ የሚፈረሙ ቼኮችን ወደ እኔ ስም አዙራቸው። ምክንያቱም ጥሩ ከሰራች አብራኬ አካሌ አይደለች። ስለዚህ የተሻለ ከሆነ ምን አደከመኝ፣ በቃ እኔስ እውነቷን ነው ብዬ ለእሷ አዞርኩኝ። ስለዚህ የምታዘው እሷ ነች። ቤትም ብንቀይር የምታዘው እሷ ነች። ቤት ቦታ ብታስቀይረኝ እሷ ነች። እሱን ተወውና ሐኪም እኮ ቀየረችብኝ። ሐኪሜን የግል ሐኪሜን ቀይራ እኔም አላውቀው አዲስ ሐኪም አለ እሷ የምትወስደኝ ቦታ እዛ ወስዳኝ ነው ሕክምና እንኳን ሲያመኝ ሄጄ የምታክመው። እና ቶሎ መፍትሄ የማገኝ የነበርኩ ሰውዬ እዛ ሕክምና ቦታ ከሄድኩ በኋላ እየባሰብኝ እንጂ እየተሻለኝ አይደለም የሄደው። ለምን እንደዛ እንደሆነም አላውቅም። በቃ እድሉን ሁሉ ለእሷ አሳልፌ ሰጠሁ። አዛለሁ ብዬ እመጣለሁ፣ ግን እዚህ እስከደረስኩ በኋላ አይሆንልኝም። አስመልሳለሁ ቼኩንም የሰጠኋትንም ውክልና አስመልሳለሁ ብዬ ስል እሷ ጋር ስደርስ እንዲመለስ አያደርግም። ማዘዝ ያቅተኛል።
እሺ።
እሷ ከሄደች ነው በቃ የማስበውና ብቻዬን የማብሰለስለው። ሰራተኛ ነች እዚህ መታ እኔን የምታግዘኝ፣ እሷም ከስንት አንዴ ከስንት አንዴ ሲያስፈልገኝ እሷ ፍቃድ ብቻ ነው የሚፈጸመው። ለምን እንደሆነ አላውቅም። ውሃ ይጠማኛል፣ ይገርምሃል።
እሺ።
አሁን ውሃ እንኳን እንዳልጠይቀ አለች የለችም ብዬ እየፈራሁ ነው።
አሁን ይሄ ሁሉ ነገር ይሆናል የምትለኝ የገዛ ባለቤት ነች አይደል? ይህን ሁሉ ነገር የምታደርግብህ?
የገዛ ባለቤት የአፈር ከድሜ ግጬ አብሬያት ሀብት ለሀብቴን ያፈራው ነግሬሃለሁ እኮ እንቅልፍ የለኝ። የሰው ልጅ ሲዝናና፣ የሰው ልጅ ሲማር ሲደክም፣ እኔ ግን ሁሌ ቀን ከሌት ስለፋ ነው ስለፋ ነው። ከሰራተኞቼ ጋር እኮ ዝቅ ብዬ ነው እኔ የማጥበው። ድንች ዝቅ ብዬ አጥቤ፣ ከሰል ዝቅ ብዬ አራግቤ፣ እንጨት አብሬያቸው ፈልጬ ነው እኮ የምሰራው ይሄን ቤት ለማንቃት ለማቅናት ልጆቼን ለማሳደግ።
እሺ ቆይ ግን ማለት ያልገባኝ ነገር አንተ ክፍለ ሀገር ሄደህ ከመጣ በኋላ ቢዝነሱ እንዴት ነው ቀና ሊል የቻለው?
ግራ ገባኝ። እሱ እንዴት እንደሆነ አላውቅም። ብቻ ደስተኛ ስለሆንኩ ዝም አልኳት። ደስተኛ ነኝ ያው ለእኔው አይደለ ብዬ ነው የማስበው። ግን እዚህ ቤት ላይ እዚች አልጋ ላይ እተኛለሁ ብዬ አላሰብኩም።
በምን ምክንያት እንደታመምክም አታውቅም?
አላውቅም። ድንገት።
እሺ ልጆች የት ነው ያሉት?
ልጆቼ የት እንዳሉ ባውቅ ሰው ይናፍቀኝ ነበር። ለልጆቼ
አሁን እያልከኝ ያለው ወጣት ልጆች አሉ፣ እነሱን እንኳን ማግኘት አትችልም ነው?
በእውነት ፈጣሪ በሚያውቀው የት እንዳሉ አላውቅም። እንኳን ልጆቼ ሰው ሰው ናፈቀኝ ስልህ ሰራተኛችን እንኳን መታ እኔን ለምን ውሃና እንትን ለምታቀርበው እንኳን በስንት የት እንዳሉ አላውቅም። እውነት የት እንዳሉ አላውቅም። ስጠይቃት መልስ አትሰጠኝም። ሳያት ሌላ ነች። ከሄደች በኋላ ነው ሁሉ ነገር እኔ ትዝ የሚለኝ። እሷ ከዚህ ከወጣች በኋላ ልጆቼ ትዝ ይሉኛል፣ ጓደኞቼ ትዝ ይሉኛል። መጥቶ አይጠይቁኝ። የሚጠይቅ ሰው ታሞ ሰው አይጠየቅም። የኔ ልጅ ሰው አይጠየቅም። ታሟል እንኳን ተብሎ አይጠየቅም። የት ጠፋ ተብሎ አይጠየቅም። እስር ቤት እኮ ነው ያለሁት። ቅድምም እኮ ፈርቼ ነው። አንተ ከወጣ በኋላ እኮ ህይወት አይደለም የምኖረው። እሷ ፊት መናገር ይከብዳል። እንዴት አምናለህ እዛ ውጭ እንደሆነችም ግራ ገብቶኛል።
እሱ እኛ በአቅም ስለተጠቀምህና እንግዲህ ከኔ ጀርባ ያሉት ሰዎች ናቸው እሷን ይዟት እየተቀመጡ ያሉት። ውድ ቤተሰቦች የእውነት ነው የምላችሁ በምን አይነት personality እንደዚህ አይነት ጭካኔ ሊኖራት እንደቻለ የገዛ ባለቤቷን ከልጆቹ አለያይታ ከሚኖርበት ሀብት ከእንደዚህ አይነት ቦታ አምጥታ እንደዚህ አይነት ቤት ውስጥ አስገብተው እኔ አላውቅም።
ግን አሉ ልጆችን ሰምተሃል? እንዳሉ ግን ታውቃለህ?
እኔ ልጆች እንዳሉ ለራሱ እንግዲህ የሰማሁት እዚህ ነው። እኔ ምንም የማውቀው ነገር የለም።
ውስጥ እየተቃጠለ ርብ እያለ ምን አለ ልጆች የምሞትም ከሆነ ልጆቼን አይቼ ተሰናብቻቸው ያለኝን ነገር ለልጆቼ ተናግሬ አሳውቄ ብሞት ደስ ይለኛል። ግን ወይ አልሞትኩ ወይ ልጆቼን አላየሁ ወይ ጠረናቸውን አላሸተትኩ። በናፍቆታቸው እየተቃጠልኩ ሽባ ሆኜ እዚህ በእሷ እስረኛ ሆኜ ምን አድርጊያት ይሆን? ምን እንዳደረኳት ምን በድያት እንደሆነ።
እስቲ ግን ከባለቤት ጋር ማለት የሆነ ከእሷ ጋር ጭቅጭቆች ልትገቡ የቻላችሁበት እንደዚህ ከመሆን በፊት ከእሷ ጋር የተፈጠረ ነገር ይኖራል?
ከዛ በፊት አላስታውስም። ከዛ በፊት አላስታውስም። ግን አሁን እዚህ እንዳልኩ ክፍለ ሀገር ሄጄ ከመጣሁ በኋላ አንዳንድ የለችም አይደል? እርግጠኛ ነኝ እዚህ የለችም። የተቀየሩ ባህሪያቶች አሏት።
እሺ።
ስራ ነው ብላ እያሳበበች ውጭ ታድራለች።
እሺ።
አንድ ቀን ሁለት ቀን ከዛ እያለች ሳምንትም የማትመጣበት ጊዜ አለ። ከዛ በጣም እበሳጫለሁ። በቃ በጣም ነው የምበሳጨው። ለምን እንደዛ ድክሜ እንደነገርኩ እንጨት ፈልጬ ከሰል አራግቤ ቤቴን ለማቅናት የእሷንና የኔን ህይወት ለመቀየር የልጆችን የወደፊት ተስፋ ለማለምለም ብዬ እኔ ስደክም የኖርኩትን ሰውዬ ዛሬ የት እንዳደረች እንኳን ሳላቅ እያደረች እናድር ነበር። ልጣላት ሞክር ነበር ይመስለኛል። የሆነ ሌላ ወንድ ወዳ የምትኖር ነው የሚመስለኝ። አዎ እንደዛ ነው የሚመስለኝና በጣም እበሳጫለሁ። ልጣላት ልመታት ሁሉ ብዙ ጊዜ ተነሳስቻለሁ። ብዙ ጊዜ በጣም እና ይህንን ብቻ ነው የማውቀው እኔ የት እንደምታድር አለ ከሳምንት በላይ ከዛ በኋላማ ከሳምንት በላይ በቃ ማደር ከቤት ውጭ ማደር አስብ። እኔ ወንድ ልጅ እንደዚህ ሁኜ በእኔ ሀብት ላይ ውጭ እየማገጠችውን ከቤት ያስወጣችኝ ቤቴ ላይ ሌላ ወንድ እያደረ ይሆን በዚህ ሰዓት አላውቅም። እውነቴን ነው የምልህ። አቅሙ ኖሮኝ እግሬ ተራምዶ አቅም አግኝቼ ሰው አግኝቼ ወጥቼ ባጣራ ደስ ይለኝ ነበር።
ግን የምታውቀው ነገር ምንም የለም።
ምንም የለም፣ ምንም የለም የኔ ልጅ፣ ምንም የለም። ቢኖርማ ኖሮ እኮ እሰይ ነበር። እሷንም ሳልነካ ራሴን አጥፍቼ እገላገለው ነበር። ለልጆች ያለኝን ነገር ሁሉ ተናግሬ።
ራስን ማጥፋት ምን አመጣው? ወደ እንደዚህ አይነት ሀሳቦች መግባትም አስፈላጊ አይደለም። እንግዲህ ያው ዛሬ እግዚአብሔር ሲፈቅድ እኛም አንተን ልናገኝ ችለናል። አንተ ጋርም የመጣንበት የራሳችን እንግዲህ ያው እግዚአብሔር የፈቀደበት ምክንያት ስላለ ጓደኛ ያለችን እንግዲህ አንዳንድ ባለቤት ያለችን እንግዲህ አንዳንድ ነገሮች አሉ። በጓደኛው አማካኝነት ወደ ባዕድ አምልኮ እንደገባች ይሄ ህይወትም እንግዲህ አንተም እንደዚህ የሆንክበት ነገር በባዕድ አምልኮ እሷ ባመጣችበት ጣጣ እንደሆነ አንዳንድ ነገሮችን ተናግራለች።
ባዕድ አምልኮ?
አዎ። አንተ
ባዕድ አምልኮ ምን ጎሎብኝ ባዕድ አምልኮ ልትሄድ ትችላለች? ምን ጎደለብኝ?
እንግዲህ አንተም ቢዝነስ እንደገና እንዲያሰራራ ያደረገችውም እሷ እንደምትናገረው ከሆነ እዛ ባዕድ አምልኮ በመሄድ ያልሆኑ እምነቶችን በመከተል ነው ብላኛለች።
ባዕድ አምልኮ አልከኝ? ሀብት እንዲያንሰራራ ይታያል። ይኸውልህ ይህ ፍሳሽ የሚፈስበት ነው። እሺ እኔ እንደዚህ አይነት ፍሳሽ ያለበት ቦታ ይኸው እዚች ተጠግቼ ነው ያለሁት። እያንጠባጠበብኝ በዚህ በክረምት ቤቴ መሞቅ ሲገባው የሰው ቤት ሳሞቅ የነበርኩ ሰውዬ የት አለ ሀብቱ? የት አለ ያንሰራራው? ቁልቁል እኮ ነው የወረድኩት። የዛኔም እንኳን በልጅነቴ በወጣትነቴ ስታገልበት ስለፋበት የነበረው ሀብት ላይ እንኳን በነበርኩበት ሰዓት ላይ እንደዚህ አይነት ቦታ ላይ አልተኛውም። እኔ ከዚህ የተሻለ ላይ ነበርኩ። የት አለ? በእኔ ስም እኮ ምንም ነገር የለም። እየነገርኩ ውሃ የምጠጣው እንኳን የለኝም እያልኩ ለየትኛው ነገር ነው ለየትኛው ሀብቴ ነው ወደ ባዕድ አምልኮ ሄደችው? ለእኔ ነው ለሌላ ነው? የሚገርም ነገር ነው የምትነግረኝ የኔ ልጅ። አምናት ነው። እኔ እኮ በውስጤ ብዙ ነገር ችዬ ነው ከመንፈቅ በላይ አልኩ።
ቤተሰቦች
መንፈቅ ማለት እኮ ግማሽ ዓመት ማለት ነው። ከዚያ በላይ ሰው የሚባል ነገር አለ ከእሷና ከሰራተኛው ውጭ። የትኛውን ነው?
ውድ ቤተሰቦቻችን እንግዲህ ያው የምንሰማቸውን ነገሮች አምኖ ለመቀበል የሚከብድ ነገር ነው። ግን የተፈጠረው እውነቱን ለመናገር አንዲት ሚስት እንግዲህ ባሏ ላይ የፈጠረችውን ወይም ደግሞ ባሏ ላይ እያደረገች ያለችውን አሰቃቂ ወይም ደግሞ አሳዛኝ ተግባራቶችን ነው እንግዲህ እያየን ያለ ነው። እንደዚህ አይነት ተግባር እንግዲህ አንዲት ሚስት ባሏ ላይ ትፈጽማለች ወይም ደግሞ ባሏ ላይ እንደዚህ እንደዚህ አይነት ነገሮችን ታደርጋለች ብለን የምንጠብቅ ወይም ደግሞ እስከዛሬ ካየናቸው ነገሮች ውስጥ አንጻር ስናመዛዝን ከሆነ ብዙ ከእንደዚህ አይነት የበላለጡ ነገሮች ወንድሜ አይዞህ፣ አታልቅስ እባክህን አብሽራ። እንግዲህ ያው እግዚአብሔር ዛሬ እኛን ለአንተ የላከበት የራሱ ምክንያት ስላለው አትጨነቅ እባክህን፣ እኛም ከጎንህ ነን። እና ውድ ቤተሰቦች ይሄ ሁሉ ነገር የተፈጠረበት ምክንያት ምንድን ነው? ስለምንስ ነው እንደዚህ አይነት አጓጉል የሆኑ ነገሮች ውስጥ ልንገባ የቻለው? አንድ በአንድ እስቲ እያጣራን ከነመንስኤው ትክክለኛ የሆኑትን ነገሮች ለእናንተ እያስተላለፍን እንገኛለን። ወንድሜን ደግሞ እንግዲህ ከዚህ ቤት በማውጣት ተገቢ የሆነ ነገር ሀብት ንብረቱም እንግዲህ በእሱ ስም እንደነበረው ሁሉ ነገር ስላጣራን ተገቢ በሆነ መንገድ ለእሱ እንዲመለስ መታከምም ካለበት ህጋዊ በሆነ መንገድ ወስደነው ከዚህ ሰዓት ጀምሮ ክትትል እንዲደረግለት እናደርጋለን። እግዚአብሔር እስከረዳን እግዚአብሔር እስካገዘን ድረስ ደግሞ የአቅማችንን ከጎኑ ሆነን ለመርዳት፣ ምክንያቱም ወንድማችን በራሱ ብዙ ነገሮችን ማድረግ የሚችል ከሀገር ወጥቶ እንኳን በፈለገው መንገድ መታከም የሚችል የነበረው ወንድማችን አሁን ላይ ይኸውት እንግዲህ የምትመለከቱት ደከም ያለ ቤት ውስጥ መብላት መጠጣት ውሃ እንኳን በሚያስፈልገው ሰዓት ማግኘት የማይችለው ሁኔታ ውስጥ ነው የሚገኘው። ይህንን እንግዲህ ተገቢ በሆነ መንገድ ለህግ አካላቶች በመናገር ተገቢ የሆኑ እኔ ጋም እጄ ላይ ያሉትን ማስረጃዎች አሳልፎ በመስጠት የእሱን ሀብት ንብረት መመለስ የሚቻልበትን ሁኔታዎች እናመቻቻለን። እስከዛው ድረስ ደግሞ እኛ እስከዛሬ ያው ከጎኔ ሆኖ ሳያሳፍሩኝ የሚተባበሩኝ ትላልቅ ሆስፒታሎች ስላሉ እነሱን በድፍረት በመጠየቅ እንግዲህ ወንድሜም እኔም በመርዳት ሕክምናውን እንዲከታተል ማድረግ የምንችልበትን ሁኔታ አመቻቻለሁ። ግን ጥያቄ የፈጠሩብኝ ነገሮች አሉ። አንተ የራሴ የሆኑ ዶክተሮች ነበሩኝ ስትለኝ ነበር።
እና እስቲ ያ ዶክተር እንኳን ምን ሲል ነበር? ሕክምና ምንድን ነው? ህመም ምንድን ነው?
እኔ የኛ የራሳችን የቤተሰባችን ዶክተር አለ። በማንኛውም ሰዓት ላይ ማናችንም ቤተሰብ ያለ ሰው ችግር ሲያጋጥመን እንደውልለታለን፣ ቀጠሮም አይኖረንም፣ እንሄዳለን። መኪናም አለን። ሕክምናችንን በስርዓቱ ተደርጎ በስርዓቱ ይሄ ይሄ ነው ብሎ
እሺ።
ሌላ ቦታ ምርመራ የሚያስፈልግ ከሆነ፣ ሌላ ቦታ መድኃኒት ግዢም የሚያስፈልግ ከሆነ ወደዛ ልኮን እኛም ሳንሄድ ነገሮችን ይጨርስና ሰላማችንን እናገኝ ነበር።
እሺ።
እንዳልኩ እቺ ከሆነች ጊዜ በኋላ ክፍለ ሀገር ሄጄ ከመጣሁ በኋላ ለእሷ ስራውን ካስተላለፍኩ በኋላ ግን የተሻለ እሷም አቅም ስላገኘች የተሻለ ሐኪም ቤትም አለ ብላ ሲያመኝ ጊዜ እዛ ወሰደች።
እሺ። የት ወሰደች?
አንድ ሌላ የግል ሆስፒታል አለ እኛ ከምናውቀው የተለየ።
እሺ።
እውነትም ሲሄድ ሆስፒታሉ ትልቅ ነው። እንደ ማንኛውም ሐኪም ቤት ታካሚዎች አሉ። Reception አለ፣ ካርድ ክፍል አለ፣ ሁሉም ነገር የተሟላለት ነው።
እሺ።
ሲታዩም ዶክተሮቹ ጠና ያሉ ናቸው፣ ማለት ምራቅ ዋጥ ያደረጉ ናቸው። ስለዚህ ልምድ ያላቸው ናቸው ብዬ አመንኩኝ።
እሺ።
እዛ ሁሌ ሕክምና ነው። እዛ እንድተኛ ተደረገ። ለረጅም ጊዜ ተኝቻለሁ። ከአንድ ወር ላነሰ ጊዜ እዛ ተኝቻለሁ። ላብራቶሪ እያሉ ደም ይወስዳሉ፣ ሽንት ይወስዳሉ፣ ሰገራ ይወስዳሉ። ውጤት ይመጣል። ቆይ አልታወቀም፣ እንደገና ይወስዳሉ ብለው ደም አሁንም ይወስዳሉ፣ ከእጄ ላይ ይወስዳሉ።
እሺ።
ቀዳዳው እዚህ ጋር ብታየው ብዙ ነው። በቃ በጣም ብዙ ደም ነው የሚወስዱት። ለምን እንደ
ማለት
ብዛቱ ልነግርህ አልችልም።
ሆስፒታሉ ምን አይነት ነው አልከኝ?
የግል ሆስፒታል ነው። የግል ነው። ተመሳሳይ ነው እንደ ማንኛውም አይነት።
Okay፣ ደምን ነው በብዛት የሚወስዱት?
በብዛት አዎ፣ ደም ይወስዳሉ።
ማለት ለናሙና የሚወሰድ አይነት ደመዝ ነው ወይ እንዴት?
ለናሙና የሚባል እንደዛ የሚያክል ሲወሰድ አይቼ አላውቅም።
በጣም ብዙ ነው የሚወስዱት።
አዎ፣ አንድ ጊዜ ሊወሰድ ይችላል፣ ሁለት ጊዜ ሊወሰድ ይችላል፣ ሁል ጊዜ። ከዛ ውይ ይሄ አልተገኘም፣ ቆይ እንደገና ሌላ ይባላል፣ ይወሰዳል፣ እንደገና ይወሰዳል፣ ምራቅ አምጣ አክታ ይላሉ። ከሁሉም በላይ ግን የደሙ ብዛት ልነግርህ አልችልም።
ቆይ በሽታ ምንድን ነው ተብሎ ነው ይሄ ሁላ ነገር የሚወሰደው?
ምንም እኔም ግራ ገባኝ። እስቲ ምን ሆኖብኝ ነው ይሄ ነገር? ካንሰር ሆኖብኝ እንዳይሆን ወደ ሌላ ቦታ refer አድርጉኝ፣ ወደ ውጭም refer አድርጉኝ ብዬ ብጠይቅ አይ ቆይ መድኃኒት ነው የሚያዙት። የሚሰጡኝ መድኃኒት ምንም ለውጥ አምጥቶ አያውቅም። ጭራሽ ተንበርክኬ እንኳን በራሴ ተንቀሳቅሼ እየተጎተትኩ እንኳን መሄድ የምችልበት ደረጃ የነበርኩት ሰውዬ እንዳልችል ነው ያደረጉኝ። ኧረ ኧረ ምን በኋላ አቅቶናል አሉ። ይኸው እዚህ ይዘው ይመጡ፣ እዚህ ቤት ይዘው ይመጡ። ምነው ወደ ቤታችን አንሄድም ወይ ብዬ ጠየቅኳት። አይ ቤቱ ተይዟል በዕዳ። የምን ዕዳ አለን አይደል እንዴ ሀብቱ ምን ሆነ? የት ሄደ? መኪናው አለ፣ ወርቁ አለ፣ account ላይ ያለው ገንዘብ አለ። ምን ነው ስላት አይ አለቀ፣ በአንተ ሕክምና አለቀ። እሺ ይሁን እዚህ ነው ያለነው። እሺ እሺ ልጆቼስ ልጆቻችን የት ናቸው? አይ ልጆቻችን ትምህርት ቤት የመክፈል አቅም አሁን ስለሌለን ወደ አያታችን ሰደናቸዋል።
እሺ።
እሺ በስልክም አያገናኙም። ስልኩም አንተ ማውራት ስለማትችል ስለሚያምህ እኔ ጋ ይሁን ብላ ወሰደችው። እንግዲህ ምን ላድርግ? ከዚህ በላይ ለመንኳት። ተንፏቅቄ ወርጄ ከዚህ ላይ ወደ ሳሎን በመከራ፣ ሳሎኑ እዚህ የቅርብ ሩቅ ሆኖብኛል። ይኸውልህ ሩቅ ነው የሆነብኝ። እዚህ እያየሁት ሩቅ ነው ያለው። እዛ ወርጄ ኧረ እባክሽ፣ ኧረ እባክሽ ከሰው አገናኘኝ፣ ኧረ እባክሽ ያለንን ነገር እንደምንም አድርገሽ መኪኖቹም አሉ የሆነ መፍትሄ ፍጠሪልኝ አልኳት።
ልጆችም የማያገኙ ክፍለ ሀገር አያቶቻቸው ጋር ሄደው ነው ብላ ነው።
እንደዛ ብላኝ ነው ልጄ። እባክህ አሁን ስላገኘኋችሁ ደስ ብሎኛል። እኔ የምፈልገው አሁን አንደኛ ልጆቼን እንዳገኝ፣ ከምንና ከምን በላይ ልጆቼን ማግኘት ነው።
ከዛ በኋላ ሌላው ይደርሳል። ልጆቼን አግኝቼ ሌላውን ያለውን ነገር ከልጆቼ ጋር ሆኜ ባጣራ ደስ ይለኛል። ምክንያቱም 18 ዓመት ያልፋቸዋል።
ምን እንድናደርግልህ ነው የምትፈልገው? እስቲ ከእኛስ እሺ አሁን ላይ ምን ትፈልጋለህ?
ለምን እንደዚህ እንደሆንኩ፣ ለምን ከልጆቼ ካሸሸችኝ፣ ለምን ከዘመድ አዝማድ እንዳሸሸችኝ፣ ሀብቴ የት እንዳለ ለምን እንደደበቀችኝ ማወቅ ነው የምፈልገው። ከምንም በላይ ግን የልጆቼን በህይወት መኖር፣ የልጆቼን ጤና የመጀመሪያው ነገር ማወቅ ነው። ከዛ በኋላ ሌላው ከእናንተ ጋር ሆኜ ከልጆቼ ጋር ሆኜ የምደርስበት ይሆናል ብዬ አስባለሁ።
ውድ ቤተሰቦቼ እንግዲህ ያው ወንድሜን ከዚህ የበለጠ ማስጨነቅ ሀሳብ ውስጥ ማስገባት ስለማልፈልግ በተቻለኝ አቅም ነገሮችን እያጣራን ተገቢ በሆነ መንገድ ለሱም አስፈላጊ የሆኑትን እንክብካቤዎች የምናደርግበትን ሁኔታዎች ለወንድሜ እየሰማን ያለነው ነገር ልብ የሚነካ በጣም የሚያሳዝን ነው። ግን እኔ በራሴ በኩል ጥያቄዎች አሉ። እሱ ፈቃደኛ ቢሆንልኝ በጣም ብዙ መጠየቅ የምፈልጋቸው ግራ እያጋቡኝ ያሉት ነገሮች አሉ። ለምን እዚህ ጋር እንደምታዩት አይደለም። ከጎረቤትም የሰማሁት ነገር አለ። ባለቤቱም ደግሞ ስላደረገችው ነገር አንጻር ስትናገር የእውነት ያንን ያክል በድለው ያንን ሁሉ ንብረት ወስዳ ያንን ሁሉ ነገር በራሱ አድርጋ ይሄን ያክል መኖሩ ለራሱ ምን ያክል ጠንካራ ሰው ነው? ሀብት ንብረት ውስጥ ምን አይነት ቢሆን ነው? በምን ዋጋ የሚተመን አይነት ህይወት ሲኖር የነበረ ሰው ነው? ይህንን እንግዲህ ከግምት ውስጥ ማስገባት ከባድ ነው። እስቲ እኔ አሁን ላይ ግን ይሄ ይሄ ነው ከማለታችን በፊት እንደው ስላንተ የተወሰነች ጥያቄዎች ብጠይቅ ቅር ይልሃል?
ኧረ ቅር አይለኝም።
እስቲ
ለእኔ ብለህ አይደል እንደ የመጣኸው?
እስቲ ባለቤት እንደዚህ አይነት ነገሮች ውስጥ ልታስገባ የቻለችው እንደው ከጎን ሰው የለም ብላ ነው ወይ? ቤተሰቦችስ አሁን ያለበትን ሁኔታ ያውቃሉ?
ቤተሰቦችማ አሉኝ።
እሺ።
እንደነገርኩ ነው። እናቴ አለች፣ ክፍለ ሀገር ነች። ብዙም አይደለችም። ያው አለማወቅም አለ፣ አለመማርም አለ፣ የእድሜ መግፋትም አለ።
እሺ።
የክፍለ ሀገር ሰው እንደመሆኗ መጠን ነገሮችን አገናዝባ የምታውቀው ነገር የለም። ስልክ ነበር የሚያገናኘን እና እኔ ሄጄ ነበር የምንገናኘው። እሱም አልሆነም። ምክንያቱም ስልኩን ያው እንደነገርኩ ወስደዋለች ባለቤት። ስለዚህ ለእናቴ የምነግራትም ነገር የለም፣ ስለ እናቴ የምሰማው ነገር የለም።
እህት ወንድሞች የሉም?
ወንድም አለኝ፣ ታናሽ ወንድም አለኝ።
እኮ እሱ ስላንተ ምንም ነገር እንትን አይልም፣ ጥያቄ አያነሳም?
እሱ ነበር እንደውም የሚጠይቀኝ፣ ሐኪም ቤትም ተኝቼ በነበረ ሰዓት ትንሽ ክትትል የሚያደርግልኝ እሱ ነው። እሱ ምን እንደሆነ በማላውቀው ምክንያት ጠፍቷል። ስልኩን ደውለሽ አገናኘኝ ብላት አይመቸውም፣ ክፍለ ሀገር እንዲህ ነው፣ ስራ ላይ ነው፣ ግብርና ላይ ነው፣ ማዳበሪያ ሊገዛ እንዲህ ሆኖ እንዲህ ሆኖ እያለች ብቻ ሰበብ አስባብ እያበዛች ልታገናኘኝ አልቻለችም። ጓደኞቼም ነበሩ እነሱንም የምታገናኘኝ ሆና አልተገኘችም። በምን አድርጌ ላገኛቸው? በቃ መገናኛችን ጠፋ እኮ። እሱ ብቻ ነው እንዴ? ጓደኞቼን ባገኝ ወንድሜንም ባገኝ ሕክምናውም ቀርቶብኝ ጸበሉን እንኳን ቢወስዱኝ፣ ይሄ ቅድም አንተ ያልከው ባዕድ አምልኮ ምናምን ያልከው ነገር ምናልባት እንግዲህ ባዕድ አምልኮ ካለ በጸበል ነው አይደል የሚዳነው በእኛ ሀገር? እና ጸበሉ ጋርም እንኳን እንዳይወስዱኝ ሁሉንም አጥፍታብኛለች። ማን አለኝ ብለህ ነው እዚህ ጋር? እኔ እኮ የቁም እስር ነው ያለሁት።
ያው እንግዲህ እንደው ስለ አንተ ባዕድ አምልኮ እንደውም ካነሳ አይቀር ስለ እሱ ትንሽ ብነግርህ ደስ ይለኛል።
ወድጄ መሰለኝ እኔ ልጅ።
ይሄ እንግዲህ ያው
ምንድን ነው እሱ ነገር? እኔ አንተ ስትለኝ ነው የሰማሁት እንጂ እኔ ከሕክምና ስህተትም ነው የመሰለኝ። እውነት ለመናገር የሕክምና ስህተት ሆኖብኝ ይሆን ሌላ ክሊኒክ ሌላ ሐኪም ቤት ስለቀየርኩ በዛ ምክንያት በሽታዬን ሳያገኙት ቀርተው ሊሆን ይችላል ብዬ አሰብኩ። እነዚህ ጎረቤቶችም እንግዲህ ርቄ ነው ያለሁት፣ ማን ይሄን ይነግረኛል ብለህ ነው? ፈጣሪ ልኮብኝ እንግዲህ አንተን ወደ እኔ ይህን ባዕድ አምልኮ የሚባል ነገር አልክ። እኔ እንደዛ አይነት ነገር እንዳለ አውቃለሁ፣ ግን እኔ ጋር ይመጣል ብዬ አስቤም አላውቅም ነበር። ምን አድርገውኝ ይሆን እባክህ?
ውድ ቤተሰቦች እንግዲህ ያው ይሄ ባዕድ አምልኮ የሚባለው እንግዲህ በዘመናዊ መልኩ ከነ ሄለን በነ አስራት በኩል ተደርጎ ዛሬ ድረስ እንግዲህ በነ ንግስት አማካኝነት እዚህ ቤት ድረስ ሰርጾ የገባው ይሄ ባዕድ አምልኮ የተባለው ዘመናዊ ባዕድ አምልኮ ተጠቃሚዎች በዶክተሮች፣ በአንዳንድ ነርሶች፣ በፋርማሲስቶች፣ በመድኃኒት አዘዋዋሪዎች መንገድ ተደርጎ ማለት አሁን ለመናገር ይከብዳል። ግን ከ14 ዓመት በፊት እዚህ ሀገራችን ውስጥ የተጀመረ እንደ ድርጅት እንደ ተቋም ሰዎችን training በመስጠት የተጀመረ ባዕድ አምልኮ ነው። ይሄ ባዕድ አምልኮ ማለት እንግዲህ ብዙ ወጣቶችን በ transgender ወይም ደግሞ የጾታ ቅየራ እያደረጉ ወጣቶችን ወደ አላስፈላጊ ወይ ደግሞ ተገቢ ወዳልሆነ ህይወት ውስጥ በማስገባት የተሰማሩ ወጣቶችን ለማጥፋት የተዘጋጁ የድርጅት ወይም ደግሞ የተቀናጀ ወንጀለኛ ወይም ዘመናዊ ባዕድ አምልኮን የሚከተሉ ሰዎች ናቸው። እነዚህንም እንግዲህ እስከዛሬ በሰራናቸው ስራዎች ለማብራራት ለመግለጽ እየሞከርን እንገኛለን። ውድ ቤተሰቦች እናንተም እንግዲህ በምታውቁት መልኩ ለእናንተ ሳብራራ ይሄ መንገድ ወይም ደግሞ ይሄ ድርጅት የተገነባበት መንገድ ዋነኛ ቤዙ ባዕድ አምልኮ ነው። ግባቸው ወይም ደግሞ እንግዲህ የእነሱ ሚሽናቸው ወጣቶችን አላስፈላጊ መንገድ በተለይ ደግሞ ወንድ ወጣቶችን በመጠቀም ያልሆኑ ተሞክረው የማያውቁ ሀገራችን ውስጥ ያልተለመዱ ከባህላችን ከእምነታችን ከአስተሳሰባችን ውጭ የሆኑ ነገሮችን በመጠቀም አላስፈላጊ መንገዶችን እያስጠቀሙን የሚገኙት በመድኃኒት በማደንዘዝ በገንዘብ በማታለል everything ምንም ነገር ከማድረግ ወደኋላ የማይሉ ለዓላማቸው ጸንተው እንግዲህ ህይወታቸውን እስከ መስጠት ድረስ እየተዘጋጁ አንተም ደግሞ እንግዲህ ደሜን ሰጥ ነበር ስትል የነበረው በተዘዋዋሪ መንገድ ናሙና እያሉ ሲወስዱ የነበሩት ደም ታውቃላችሁ። ውድ ቤተሰቦቼ ባለቤትም እንግዲህ የወሰደችው ሆስፒታል እርግጠኛ ነኝ ራሷ ይሄ ባዕድ አምልኮን የምትከታተልበት ሆስፒታል እና ከዚህ በፊት የሌላ ወጣቶች ደም በሚወሰድበት ሰዓት እነዚህ ዕጣኖችን አንዳንድ ነገሮችን በማድረግ የምትሰራ የነበረች ሲሆነች ዛሬ ደግሞ እንግዲህ የገዛ ባለቤቷ ላይ የገዛ የባሏን ደም እንዲወሰድ በማድረግ ናሙና በሚባል ምክንያት ስታደርግ የነበረና በእንደዚህ አይነት መልኩ የቆየ መሆኑን ለእናንተ ማብራራት እወዳለሁ። አንተም እንግዲህ እንድታውቁ ነው፣ እንድትጨናነቅ እንድትፈራ አይደለም። ከዛሬ ጀምሮ እንግዲህ ከእግዚአብሔር እርዳታ ጋር እኛ አለን። ከእኛ ጋር በመሆን ከእግዚአብሔር በታች የተፈቀደውን ነገር በሙሉ አግዘን ተገቢ ወደሆነ መንገድ የምንወስድ ወይም ደግሞ የምናግዝ ይሆናል። አንተ ብቻ ያሉትን አንዳንድ ማስታወስ የምትፈልጋቸው ነገሮች ልትነግረኝ የምትፈልገው ነገር ካለም አሁን እድሉን ልስጥህ። ይሄን ልልህ እፈልጋለሁ፣ ይሄን ልልህ እችላለሁ ትለኛለህ። ካልሆነም ደግሞ በምትረጋጋበት ፈቃደኛ በምትሆንበት ሰዓት ልታወራኝ ትችላለህ። ልትለኝ የምትፈልገው ነገር ካለ እንድትለኝ እድሉን እሰጥሃለሁ። ግን ደግሞ ምንድነው አሁን ላይ የደወልኩላቸው ከዚህ በፊትም የሚያግዙኝ ዶክተሮች አሉ። እነ ዶክተር ተመስገንም እንግዲህ ዛሬ ከጎናችን ይገኛሉ። እነሱን ወይም ደግሞ ተመስገንም ሀሳብ መስጠት የሚፈልገው ነገር ካለ መሀል ላይ እንዲሰጥ ማድረግ እንችላለን። ካልሆነም ደግሞ አስጊ ሁኔታ ላይ ካለ ከዚህ ወስደውት ከዚህ በፊት እንግዲህ እኔን የሚያግዙኝ የሚከታተሉልኝ አንዳንድ ነገሮች first aid በሚያስፈልግ ሰዓት ሁሌ በደወልኩላቸው ሰዓት ከጎን የሚገኙት ከደረሱ በአምቡላንሳቸው ካልደረሱም ደግሞ እንግዲህ እኛ ጋር ባለ መኪና በመሄድ ከዚች ደቂቃ ጀምሮ ሕክምና እንድትከታተል አደርጋለሁ። ወንድሜ እንግዲህ ስለሰጠኸኝ ማብራሪያ ከጎኔ ስለሆንክ አንዳንድ እርዳታዎችንም ደግሞ እንድሰጥ ስለፈቀድክልኝ ላቅ ያለ ምስጋና ለአንተ እንዳለኝ እንደማከብርህም እንደምወድህም ከዛሬም ጀምሮ ምንም ነገር ሳልሰለች አቅሜ እስከፈቀደው ድረስ ከጎን እንደሆን ቃል እገባለሁ። አንተም ደግሞ ላታስቸግረኝ ቃል እንድትገባልኝ እፈልጋለሁ።
ውይ ፈጣሪ ይርዳ ልጄ፣ ዘመኔ ይባረክ።
አሜን።
እውነት ተባረክ። እንደዚህ መቼም ፈጣሪ ነው ቤቴ አንኳኩቶ የገባው ነገር ያለው እንግዲህ ከመንፈቅ በላይ ማለት ቀላል አይደለም። ሰው ሳላይ ሰው ናፍቆኝ አልኩ፣ የገዛ ልጆቼ ናፍቆኝ። ስለዚህ አሁንም እጠይቅህ አንተም ቃል እንደገባህልኝ ሕክምናዬን እንዳገኝ ተመልሼ ከዛ ልጆቼን እንዳገኝ ከዛ እናቴንም ወንድሜንም ቤተሰቦቼንም አግኝቼ ለልጆቼ የደከምኩበትንም ነገር አግኝቼ ቤተሰቤንም መልሼ የማስተዳድርበትን እድል እንድታመቻችልኝ ፈጣሪ ፈቅዶ መጥቷልና ያንን እንድትፈጽምልኝ ብቻ ነው። ሌላ የምጠይቅህ ነገር የለም።
አብሽራኛ የአቅማችንን በሙሉ አደርጋለሁ።
የልጆቼን ነገር አደራ። ልጆቼን የለፋሁት እንግዲህ ከኔስ እድሜ ሄዷል። ደግሞ ለልጆቼ መድረስ አለብን። ይህም መጣብኝንም ጣጣ ከላይ ላይ እንዲነሳ ያልከውንም ሕክምና እንዲደረግልኝ እንግዲህ ቃልህን እንድትጠብቅልኝ ነው። አመሰግናለሁ። እና ይሄንን ደግሞ የደጁን ብርሃንም እንዳይ ያላየሁትን እዚህ ዝናብ ላይ እየተንጠባጠበብኝ በዚህ በክረምት በዚህ በጨለማ እዚች ውስጥ ሆኜ ያለሁትን ሰውዬ ፀሐይ ወጥቼ የምሞቅበትን መንገድ እንድታመቻችልኝ ከፈጣሪ ጋር እጠይቃለሁ። ፈጣሪ ይርዳል።
ከዚች ደቂቃ ጀምሮ በቃ አሁን እኔ ካሜራውን አቋርጬ አንተ እንድትወጣ አደርጋለሁ። ውድ ቤተሰቦቼ እንግዲህ እስካሁን የተከታተላችሁት ይህን ይመስል ነበር። ቤተሰቦቼ ለእናንተ ካሁን እንግዲህ mention ማድረግ የምፈልገው ከዚህ እንደወጣን ወንድሜን መላክ ወዳለብኝ ሆስፒታል ልክና እኔ ከእሱ ጋር መሄድ አይጠበቅብኝም። ምክንያቱም እኔ ከዚህ እንደወጣው መሄድ ያለብኝ ቦታ አለ። እዛ በመሄድ ሙሉ ክትትል ወይም ደግሞ ሙሉ ሕክምና እንዲደረግለት ለእሱ አደርጋለሁ። እኔ ግን በዛ በመሄድ ክትትሌን በማጠናከር ያቺ ልጅ ማነች፣ የዚች የባለቤቱ እንግዲህ ጓደኛ ነኝ የተባለችው ሴትስ ማነች? ስለ እሷ ማጣራት ባለብን መንገድ በሙሉ እናጣራለን። ለዚህ ቻናል አዲስ ሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁን comment ላይ አስቀምጡልን። ቀጣይ እስከምንገናኝ ድረስ ደግሞ ቸር ቆዩልኝ። የደወል ምልክቷን ተጭናችሁ ሁልጊዜ አዳዲስ notification እንዲገባላችሁ ማድረግ ትችላላችሁ። እስከዛው ድረስ ቸር ቆዩልኝ።